ስሜ ያው ፍስሐ አለሙ እባላለሁ። የመቅደላ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። አጠቃላይ በወረዳችን ውስጥ በነባርም በአዲስም ወደ 7127 ሄክታር የሚለማ የመስኖ መሬት አለን። ይህ 7127 የመስኖ መሬት በተለያዩ የማልሚያ ዘዴዎች በአፈር ግድብ፣ በማስመር ዳብ፣ በወንዝ ጠለፋና በእጅ ጉድጓዶች እየለማ ነው ያለው። በአጠቃላይ በወረዳችን ውስጥ በእነዚህ structure ኦች ከሚለማው የመስኖ አጠቃላይ ወደ 21 ሺህ አካባቢ የሚደርሱ አርሶ አደሮችን በዚህ ተጠቃሚ እየሆኑ ያሉበት ሁኔታ ነው ያለው። በተለይ በዋነኝነት አርሶ አደሩ በወረዳችን ውስጥ cash crop ወይም ለገበያ ብሎ እያመረተ ያለበት ሁኔታ ነው ያለው። በተለይ ነጭ ሽንኩርት፣ አብሽ፣ ምስር እኒህ የውጭ ምንዛሬ የሚያመጡ ሰብሎችን በማምረት ረገድ ከፍተኛ እንቅስቃሴ እየሰራ ያለበት ሁኔታ ነው ያለው። በዋነኝነት በወረዳችን ውስጥ በዘመናዊ ዘዴ በትልም መስኖ፣ በድንበር መስኖ፣ በቋት መስኖ ነው እነዚህ 7127 የመስኖ መሬት እየለማ ያለው። ከ85% በላይ በዘመናዊ ዘዴ እየለማ ያለበት ሁኔታ ነው ያለው። 15% በባህላዊ የሚለማበት ሁኔታ ይኖራል። ይሄ እንግዲህ የአርሶ አደሩን አስተሳሰብ በአመለካከት፣ በክህሎት የቀበሌ ሙያተኛ፣ የወረዳ ሙያተኛ እያሳደገ በመጣ ቁጥር በአጠቃላይ 100% በዘመናዊ ዘዴ የምናለማበት ሁኔታ ወደፊት የሚፈጠርበት ሁኔታ ይኖራል። በዚህ ረገድ በአጠቃላይ 7127 በአዲስና በነባር የሚለማ የመስኖ መሬት አሁን እቅዳችን በአሁኑ ወቅት ላይ 100% እየተከናወነ ያለበት ሁኔታ ነው ያለውና በተለይ ይህን የመስኖ ምርት በወረዳ ደረጃ እኛም በጥቅል የገበያ ትስስር ከንግድና ኢንዱስትሪ ጋር በመሆን የገበያ ትስስር ለአርሶ አደሮቹ እንዲፈጠርላቸው ከፍተኛ ስራ እየተሰራና በጋራ በ team እየተሰራ ያለበት ሁኔታ ነው ያለው። በዚህ ረገድም ያው አርሶ አደራችን በተለይ የ cash crop ን ለገበያ ምንዛሬ የሚያወጡ ሰብሎችን በማምረት ረገድ በባለፉት ዘመናትም በርካታ ውጤት አንድ ወጣት እስከ 70 ሺህ ብር እስከ 80 ሺህ ብር ያገኘበትና ከፍጆታ ባለፈ በተለይ ተሽከርካሪ ጭምር እየገዛ ተጠቃሚ የሆነበት ሁኔታ ያለበት ወረዳ ነውና ከአመት አመት በወረዳችን ውስጥ ያለው የመስኖ ልማት እንቅስቃሴያችን በተለያየ መንገድ እያደገ የመጣበት ሁኔታ ነው። ዘመናዊነቱ እያደገ የመጣበት ሁኔታ ነው። ምርታማነቱ እያደገ የመጣበት ሁኔታ ነው ያለው። አርሶ አደሩ በአመለካከት፣ በክህሎት፣ በአሰራር በተለይ ከመስኖ ስራችን አኳያ በጣም እያደገ እየመጣ ያለበት ሁኔታ ነው ያለውና ወደፊትም ከዚህ በበለጠ ስራ ሰርተን በተለይ መስኖን ካላለማን አርሶ አደራችን ከኋላ ቀርነት ከድህነት የሚወጣበት መንገድ ሊኖር ስለማይችል የሚል የጋራ አቋም በወረዳ ደረጃ በሙያተኛው፣ በአመራሩ፣ በቀበሌ ደረጃ ያሉት አመራሮች፣ ባለሙያተኞች፣ በተለይ ህዝቡ በዚህ ረገድ እየሰራ ስለሆነ በዚህ ልክ ውጤት ይመዘገባል ብለን እናስባለን የሚል ጠቅለል ያለ መረጃ ነው ያለ።
እሺ፣ እኔ ስሜ አታለል አህመድ ይባላል። መቅደላ ወረዳ ቀበሌ 012 ወጣት ሴት 012። እኛ ይሄ ግድብ ተተገደበልን ጀምረን እርገታችን እየከፍ እያለ እየሄደ ነው። ይህንኑም እርገታችን የሄደው ይሄ ግድብ ትገደብልን ተጎናችን ባለሙያ ተቀምጦልናል። ክትትል ቁጥጥር ያደርግልናል። እንዴት እንደምንዘራ፣ እንዴት እርሻውን እንደምናለሳልስ ተመጀመሪያው እናርሳለን። ለጥቀን ሁለተኛ እናርሳለን፣ ሶስተኛ እናለሳልሳለን፣ አራተኛ ላይ ሽንኩርታችንን በፈሮ እና ተክላለን። ከዛም ባለሙያ በጎናችን ነው። እንዴት እንደምንተክል ያየናል። ግብአትን እንዴት አድርገን እንደምንጠቀም ለኤተር መሬት።